ይስጥልኝ፣ ዘላለም ነኝ ከዞላ Education። በዛሬ ቪዲዮአችን ደግሞ ፓስፖርት እንዴት አድርገን ቀጠሮ ማስያዝ እንችላለን የሚለውን፣ ከዛ ደግሞ ቀጠሮ ሲደርስ ደግሞ ቀጠሯችን ቀን ሲደርስ ማለት ነው ምን ምን መረጃዎችን ይዘን መሄድ አለብን፣ ምን ምን ያስፈልጋል የሚለውን በዚህ ቪዲዮ አካትቼላችኋለሁ። ይሄኛው ቪዲዮ ከዚህ በፊት የተሰራ ፓስፖርት ኦንላይን ማመልከት ሌላ ቪዲዮ አለ እዚህ ቻናል ላይ ዞላ Education ላይ። ከሱ ከባለፈው ቪዲዮ የሚለየው ይሄኛው ከ18 ዓመት በታች ለሆኑም እንዴት አድርገን መሙላት እንችላለን የሚል አካቷል። ሌላ ደግሞ additional ምን ምን መረጃዎችን ይዘን መሄድ አለብን፣ ምን ምን ማሟላት አለብን የሚለውን አብሮ አካቷል ማለት ነው። ስለዚህ ወደ ቪዲዮአችን እንግባ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ስለዚህ ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሌሎቻችሁ ደግሞ ሁላችሁም like ማድረግ፣ share ማድረግ፣ support ማድረግ እንዳትረሱ ቻናሉን። ስለዚህ ወደ ቪዲዮአችን እንግባ። ስንመጣ መጀመሪያ የምናደርገው ጉግል እንከፍታለን። የምንፈልገው web browser ላይ Chrome ነው የከፈትኩት እኔ። ስለዚህ Ethiopian passport ብዬ ጽፌ enter ማለት ነው። ስለዚህ enter ስለው እንደምታዩት apply for Ethiopian passport online የሚለው የመጀመሪያ የመጣው የ immigration site ኣቸው ነው። ስለዚህ እሱን እንከፍታለን ማለት ነው። ስለዚህ process ኡን ከመጀመራችን በፊት document ኣችን ready ማድረግ ስላለብን ዝም ብዬ image ኦች ላውርድና እነሱን Word ላይ ከትቼ እንዴት PDF ማድረግ እንደምንችል ላሳያችሁ። በ image ካረጋችሁት ምንድነው የሚሆነው? ለምሳሌ ቀበሌ መታወቂያ ከሆነ የፊት ለፊቱ ብቻ እንጂ የጀርባውን ማስገባት ስለማንችል ሁለቱንም የፊት ለፊቱም የጀርባውን scan ካረኩ በኋላ Paint ላይ ገብቼ crop አደርገዋለሁ። Paint የምትለዋለች Windows ላይ crop እናደርገዋል፣ ወይ ስልካችን ላይ ፎቶም ካነሳነው crop እናደርገውና ከዛ Word ላይ መውሰድ ይሆናል ማለት ነው። ስለዚህ Word ላይ ስንወስደው እንደምታዩት አሁን የቅድሙ እዛ ጋር image እኛ ያወረድነው ነው ብዬ ላስብ። የፊት ለፊት አሁን ለምሳሌ የቀበሌ መታወቂያ የፊት ለፊቱ ከሆነ እንደዚህ አድርጌ የመጀመሪያውን አስገባዋለሁ። ሁለተኛም image drag and drop ማድረግ እችላለሁ። ከፈለኩ copy paste ማድረግ እችላለሁ image ኦቼ Word ላይ ማለት ነው። ከፈለኩኝ ደግሞ insert ብዬ picture ብዬ ማስገባት እችላለሁ። በምትፈልጉት መንገድ ማስገባት ትችላላችሁ። ከዛ ከፈለኩኝ order ኡን አስተካክለዋለሁ። Order ኡን አስተካክዬ ከላይ የመጀመሪያው ከሆነ ከስር ያለው ደግሞ ከጀርባ ያለው ደግሞ ከስር ማድረግ እችላለሁ። ግን ችግር የለውም፣ matter አያደርግም ቢዘበራረቅም ማለት ነው። ከላይኛው ይሄ ከስር ይሄኛው ቢሆንም ምንም ችግር የለውም። ከዛ ካስተካከልነው በኋላ ምንድን የማደርገው ፋይል ላይ ገባለሁ፣ Word ኤ ላይ save as እላለሁ። ከ2010 በላይ ካልሆነ PDF የምትለው የለችም። ስለዚህ ከ2010 በላይ የሆኑ version ኦች ወይ ደግሞ 2007 ከሆነ የቅርብም ከሆነ ይሰራል። ወደ PDF convert የሚያደርጉት እነሱ ስለሆኑ ማለት ነው። ከዛ ቦታ እንመርጥለታለን። ቦታ ከመረጥን በኋላ ለ document የምንፈልገውን አሁን ለምሳሌ ID ከሆነ ID እለዋለሁ። ከዛ እዛ ላይ ማስገባት የምችለው PDF format ስለሆነ PDF ብዬ save እለዋለሁ ማለት ነው። ስለዚህ document ኦቻችሁን እንዳለ የምታስገቡት ምንድነው ID እና ከዛ ደግሞ birth certificate ስለሆነ እንደዚህ አድርጌ አዘጋጀዋለሁ ማለት ነው። So birth certificate ም ስታስገቡ ሁለቱንም ማድረግ ትችላላችሁ። ይሄ back stamp ስለሚያስፈልገው፣ የጀርባ ማህተም ስለሚያስፈልገው birth certificate ኣችሁ የድሮ ከሆነ የጀርባ ማህተም አይኖረውም። ስለዚህ እሱን ማስደረግ እንዳትረሱ። ከዛ እገባለሁ site ኡ ላይ። Site ኡ ላይ ገብቼ ያው start new application ነው የምለው። ከመጀመሪያ በፊት ግን ምን አደርጋለሁ? Register አደርጋለሁ። Register ብታደርጉ አሪፍ ነው፣ ምክንያቱም status ምናምን በኋላ ስለምታየው ማለት ነው። ከዛ ስማችሁን ጽፋላችሁ። First name፣ father name፣ grandfather name፣ ስማችሁን የአባት ስም እና የአያት ስም ጽፋለሁ። ስልክ ጽፋለሁ። ከዛ በኋላ ደግሞ ኢሜይሌን አስገባለሁ። Password አደርጋለሁ። Password ኤን ሁለት ጊዜ የመጀመሪያ password እና confirm አደርገዋለሁ ማለት ነው። ከዛ I'm not robot የምትለዋን ነክቼ register አደርጋለሁ ማለት ነው። So register ማድረግ የሚጠቅመኝ ለምንድን ነው? በኋላ ላይ በ account ኤ login አድርጌ ገብቼ status ማየት እችላለሁ። ምክንያቱም complete መሆኑን etcetera። አሁን ይህን process ከጨረሳችሁ በኋላ ሂዳችሁ ከፍላችሁ ስለምትመጡ ከፍላችሁ በምትመጡ ሰዓት status ኣችሁን ማየት ትችላላችሁ። Pending ምናምን ነው የሚለው payment ኡ ማለት ነው። ከዛ በኋላ ከፍዬ ስመጣ complete ስለሚለኝ ማለት ነው። ስለዚህ እሱን process ለማግኘት ምን ማድረግ እችላለሁ ማለት ነው? Register አድርጌ ከዛ በኋላ በዛ account ኤ login እያረኩኝ status ኡን ማየት እችላለሁ ማለት ነው። ስለዚህ እንደምናየው first name አስገባሁ፣ father name አስገባሁ፣ grandfather name እያስገባሁ ነው። ከዛ በኋላ ስልክ አስገባለሁ፣ ኢሜይሌንም አስገባለሁ፣ የምጠቀምበትን ኢሜይል ማለት ነው። ከዛ የምፈልገውን password አስገባለሁ ማለት ነው። የምፈልገውን password ቀለል ያለ password ቢሆን አሪፍ ነው፣ ማትረሱት አይነት። ምክንያቱም ይህን ያክል already ጨርሳችሁ አዛችሁ የምትወጡበት ስለሆነ ይህን ያክል secret መሆን ላይጠበቅበት ይችላል። ስለዚህ ማትረሱት አይነት በጣም complex ያልሆነ ያልተወሳሰበ password ብትጠቀሙ suggest ይደረጋል እዚህ ላይ ማለት ነው። Like አሁን ለምሳሌ Gmail ላይ ምናምን ስትጠቀሙ ደግሞ በጣም complex የሆነ ቢሆን ይመከራል፣ hack እንዳይደረግ ማለት ነው። ኢሜይል ስለሆነ ያኛው የኢሜይል ስለሆነ more ምን ማድረግ አለብኝ፣ complex የሆነ ይሄ character number ምናምን የቀላቀለ capital letter small letter የቀላቀለ ቢሆን ይመረጣል ማለት ነው። ከዛ ስጨርስ sign up አረኩት ማለት ነው። Sign up ካረኩት በኋላ ሁሌ የምትጠቀሙት የእናንተ PC ብቻ ከሆነ save ማድረግ ትችላላችሁ password ኣችሁ ማለት ነው። እኔ ግን አሁን ሁሌ የምጠቀምበት PC ስላልሆነ save አላረገውም። ከዛ ኢሜይላችሁንና ቅድም ያስገባችሁትን password አስገብታችሁ ከዛ I'm not robot የምትለዋን check አድርጋችሁ፣ so I'm not robot የምትለው የሚጠይቀኝን ጥያቄ መመለስ ነው የሚሆነው ከጠየቀኝ ማለት ነው። ለምሳሌ zebra እንትኑን አሳየኝ ካለ ወይ ደግሞ traffic light ካለኝ traffic light ያሉበትን ቦታ right right አደርግለታለሁ። Zebra የሚል ከሆነ crosswalk ማለት ነው ይሄ የምንሻገርበትን፣ እሱን ደግሞ ያለበትን ቦታ ብቻ click click አደርግለታለሁ። ከዛ በኋላ ያስገባኛል ማለት ነው። አሁን አልጠየቀኝም። ካልጠየቀኝ ቀጥታ እንትን እላለሁ። ከዛ start new application agree ታደርጋላችሁ። ከዛ new passport የምትለውን click አደርግና site እመርጣለሁ ማለት ነው። So የኔ አዲስ አበባ ስለሆነ አዲስ አበባ ምንም እንትን የለውም፣ በቃ main office ስለሆነ አዲስ አበባ አዲስ አበባ main office ስላለው ከዛ ምን አደርጋለሁ እዚህ ጋር ሂጄ appointment date ኡን እመርጣለሁ ማለት ነው። So ሰዓቱን መረጥኩኝ። ከዛ በኋላ okay next ላለው okay ላለው። ከዛ በኋላ ይሄ form ይመጣልኛል ማለት ነው። ይሄ form ሲመጣ የሚሉኝን ነገር እንዳለ በትክክል እንትናችሁ ላይ እኔ recommend ማድረጋችሁ ዝም ብላችሁ ሳይሆን መጻፍ ያለባችሁ birth certificate ኣችሁ ላይ ያለውን ቃል በቃል ብትጽፉት አሪፍ ነው። ምክንያቱም ብዙ ጊዜ ስማችንን ስንጽፍ spelling ስለምናለያይ ማለት ነው። የብዙ birth certificate ን ID ያቸው ላይ ያለው name የብዙዎቹ ይለያያል። ስለዚህ እንዳይለያይ ምን ማድረግ አለብኝ? More የ birth certificate ኡን ብጠቀም ይመከራል። ከዛ ደግሞ አንዱ የሚያጣሩበት ወይ የሚለያይ ከሆነ ለምሳሌ ID ያችሁ ላይ እና እዛ ላይ ስማችሁ የሚለያይ ከሆነ በኋላ ላይ ስለሚመልሷችሁ እንደዚህ አይነት problem ያለበት ሰው ካለ አሁን ብታስተካክሉት ቀበሌ ሄዳችሁ ይመከራል ማለት ነው። ከዛ እዚህ ጋር ከላይ በእንትን አረኩት በእንግሊዝኛ ነው የጻፍኩት። ከዛ date of birth የምትለዋ ደግሞ GC ስለሆነ የሚለው በውጭ በ Gregorian calendar አስገባለታለሁ። ከዛ ስም የአባት ስምና የአያት ስም የሚለው በአማርኛ ነው። In Amharic አስገባለሁ። ስሜን አስገባለሁ። Nationality ን አስገባለሁ። Phone number፣ email፣ ከዛ የት እንደተወለደ ይሄ form የሚሞላው አካል ማለት ነው። Form የሚሞላው ሰው የት እንደተወለደ ያስገባል ማለት ነው። አማርኛ ስላደረኩት አማርኛ መቀየር አለበት። Birth place ምናምን እንትን አሁን የ birth certificate unique ID ነው የጻፍኩ ያለሁት እዚህ birth place ላይ። በዚህ ኮፒ አድርጌ ወስደዋለሁ። ከጨረስኩ በኋላ cut አድርጌ ወስደዋለሁ። So የ certificate unique ID ነው አሁን እያስገቡ ያሉት ማለት ነው። Birth place ኡን ደግሞ የት እንደተወለዳችሁ እሱንም ቀጥታ ከሚሰጧችሁ የ birth certificate ወይ ደግሞ እናንተ እዚህ ነው ብላችሁ ካስመዘገባችሁበት ቦታ ቀጥታ እሷን ቃል በቃል እዚህ ላይ ታስገባላችሁ ማለት ነው። So እዚህ ጋር birth place ላይ ያስገባሁት የሰርቲፊኬቱን unique ID ስለሆነ ወደዛ cut አደረገውና birth place ወደሚለው ሄዳለሁ። So birth place ኡን የት እንደሆነ አስገባለሁ ማለት ነው። ከዛ ስራ ምንድን ነው ይላል፣ ተማሪ ነው። So አሁን የምሞላው የመጀመሪያው የህፃን ስለሆነ ነው። ለዛ ነው ፈጠን ፈጠን ያልኩባችሁ። በኋላ ላይ ከ18 ዓመት በላይ ለሆነው ስንገባ ደግሞ ቀስ እያልን እናየዋለን። So እዚህ ጋር is under 18 የምትለዋን እሷን ማስገባቴን check ማድረግን ማረጋገጥ አለብኝ ማለት ነው። ከዛ family አስገባለሁ። Hair color ኤን ምናምን የሚለውን eye color የሚለውን አስገባለታለሁ ማለት ነው። ስለምንደጋግመው ለዛ ነው መፈጥነው። በኋላ ላይ ቀላል እየሆነ ይመጣል በደንብ ስለምንሰራው በኋላ የሌላም ሰው ስለምንሞላ ማለት ነው። So እናትና አባት ይገባል ማለት ነው። Spouse የሚል አለ። የፍቅር አጋር ካላችሁ እሱንም ማስገባት ትችላላችሁ። ህፃን ስለሆነ የእናትና የአባት አሁን የኛውን እናስገባለን ማለት ነው። So add እናደርጋለን እናትም አባትም። ከዛ next እንላለን። በፊት የመጀመሪያው ቪዲዮ ላይ አይታችሁ ከሆነ ይሄ family detail ከገባ እምቢል ነበረ። Family detail የእናትና የአባት ምናምን አስገብቼ next ስለው የሆነ ቀይ ምልክት ነበር የሚሰጠው። በዚህኛው ግን አሁን በቅርብ ባለው ግን አሁን ባለው current ባለው ተሻሽሏል ማለት ነው። ያልፍልኛል። በፊት አያልፍም ነበር የዛን የድሮን ቪዲዮ ካያችሁት ማለት ነው። አሁን ያልፍልኛል። So passport page number 32 ብቻ ነው ያለው፣ የሚያስመርጠኝ ሌላ የለም። ስለዚህ ይሄንን ምንድነው የማደርገው? Submit ነው የማደርገው ማለት ነው። Submit አደርገዋለሁ። ከዛ እዚህ ጋር አሁን እዚህ ጋር ምንድነው የሚለየው ከዛኛው? እዚህ ጋር እንደምታዩት if parent valid resident ID ይላል or passport፣ guardian ከሆነ ደግሞ legal document for court ይላል። ስለዚህ አሁን parent ስለሆነ የቀበሌ ID፣ የአሳዳጊ ወይ ደግሞ የቤተሰብ የቀበሌ ID ይገባል ማለት ነው። ከዛ ከስር ደግሞ birth certificate ኡ እናስገባለን የልጅ ስለሆነ ማለት ነው። So ከአዋቂ የሚለየው በዚህ ነው። የአዋቂ ሲሆን birth certificate ኡ የራሱ ነው የሚሆነው፣ ቀበሌ number ኡም የራሱ ነው የሚሆነው። So እዚህ ጋር ምን ያመጣልኛል? Information ኑን ያመጣልኛል ማለት ነው። So check ለማድረግ ዝም ብዬ የፓስፖርቱንና birth certificate ኡን ዝም ብዬ download አድርጌ አየሁት። ከዛ confirm አልኩት right ምልክቷን፣ ከዛ next ላለው። ከዛ በቀበሌ በንግድ ባንክ branch ነው የሚከፍለው የምትለውን tick አድርጌ ከዛ confirm ካረኩ በኋላ finish እለዋለሁ ማለት ነው። ስለዚህ መጨረሻ ይሄ payment instruction ይሰጠኛል ማለት ነው። This payment instruction ምንድነው የማደርገው? ሂጄ ባንክ የምከፍልበት ነው። ስለዚህ እዚህ ጋር print የምትለዋን ነክቼ save as PDF የምትለዋን click አድርግና save አድርገዋለሁ flash ኤ ላይ ወደምፈልገው print። አሁን እዚህ ጋር ፕሪንተር ስለሌለ ወደ ፕሪንተር ልወስደው ነው ማለት ነው። ወደ ፕሪንተር ልወስደው ነው። ከዛ የሚቀጥለውን ደግሞ እንሙላ። ስለምንደጋግመው ነው መፈጥንባችሁ። በጣም እንደፈጠነ ገብቶኛል። እኔም በጥንጥን ፍጥንጥን ያለ ነው፣ ግን በኋላ ላይ ቀስ እያልን የመጨረሻውን specially ከ18 ዓመት በላይ ያለውን ስንሞላ ቀስ አድርገን እንሞላዋለን። So እዚህ ጋር እንደምናየው ነው። ከዛ እዚህ ጋር appointment date ስመርጥ ራሴ በፈለኩት አይደለም የምመርጠው፣ የመጀመሪያውን available የሆነችው፣ ሌሎቹ በነካቸውም አይሰሩ። ምሰራው ላይ ሂጄ ነው click የማደርገው። So ማሰራ ከሆነ appointment በዚህ ጊዜ መሄድ አልችልም ማለት ነው። Almost like 3 months ነው መሰለኝ ሲቆጠር። አሁን የኛው ሲሄድ almost 3 months ነው ለቀጠሮ የሚሰጠኝ ማለት ነው። ስለዚህ ከዛ ውጪ ግን አማራጭ የለኝም፣ ምክንያቱም ሌሎቹ እንትኖች ናቸው፣ ብነካቸው የሚሰሩ አይደሉም ማለት ነው። የመጀመሪያው የምነካው የሚሰራውን ነው። ከዛ በኋላ እኔ ጠዋት ነው ያደረኩት። እናንተ ከፈለጋችሁ ሰዓት መምረጥ ከሰዓት መምረጥ ትችላላችሁ፣ በሚመቻችሁ ሰዓት ማለት ነው። ጠዋት ቢሆን ይመከራል ብዙ ጊዜ። በሌሊት ደግሞ ጠዋት ብትሄዱ በጣም ሰው ብዙ ነው ያለው። እኔም ከዚህ በፊት በባለፈው ቪዲዮ ከሰራው በኋላ ስላወጣው ስለማውቀው ማለት ነው፣ ሂጄ በጣም ሰው ብዙ ስላለ የጠዋት ከሞላችሁ በጣም በሌሊት ሂዳችሁ ሰልፍ ይዛችሁ ቶሎ ጨርሳችሁ ብትወጡ አሪፍ ነው። ከዛ ልክ እንደ ቅድሙ first name አስቀመጥኩኝ፣ father name፣ grandfather name፣ ከዛ date of birth በ GC ነው። ስለዚህ birth certificate ኣችሁ ላይ በሁለቱም ይቀመጣል፣ በ GC ም በ Ethiopian calendar ም ይቀመጣል። ስለዚህ የ GC ውን ትሞላላችሁ ማለት ነው። ስም እስከነ አባት፣ አባት አያት እሞላለሁ ማለት ነው። Nationality ኢትዮጵያ ላለው፣ ከኢትዮጵያ ውጭ ከሆነ ከኢትዮጵያ ውጭ ያለ nationality መሙላት እችላለሁ ማለት ነው። ከዛ ስልክ ቁጥር አለ፣ ስልክ ቁጥር ጽፋለሁ። Email ኤን፣ birth place ኤን፣ birth certificate unique ID ን እሞላለሁ ማለት ነው። አሁን እየደጋገምኩት ስመጣ ቅድም የፈጠንኩትን አሁን እያየን መሄድ እንችላለን ማለት ነው። የቅድሙ በጣም ስለፈጠነ ማለት ነው። So phone number፣ email። So ይሄኛውም የልጅ ነው፣ ከ18 ዓመት በታች ማለት ነው። ስለዚህ ይሄኛውም under 18 የሚለውን click አደርጋለሁ ማለት ነው። Adoption ለ adoption የምትፈልጉም ካለ፣ ለጉዲፈቻም ለምትፈልጉ ካለ፣ ለጉዲፈቻ ለህፃን ልጅ ማውጣት ከፈለጋችሁ ከ under 18 ከምትለዋ በታች ደግሞ ጎን ጋር adoption የሚል አለ፣ እሱን tick ማድረግ ትችላላችሁ ማለት ነው። ለ adoption ፓስፖርት ማውጣት ወደ ውጭ ልጅ ይዛችሁ መውጣት የምትፈልጉ ሰዎች ካላችሁ ማለት ነው። ከዛ birth certificate ኤን ሞላሁት። የ birth certificate ኡ እንትኗ ማለት unique ID የምትላለች የድሮ ላይ፣ የዚህኛው ደግሞ በቁጥር የተቀመጠ አለ። የድሮ ከሆነ በጣም የአሁኑ አዳዲስ የምታወጡ ከሆነ ግን unique ID ስላለው unique ID ውን ትሞላላችሁ። ከዛ occupation student፣ hair color black፣ gender female፣ marriage status single እለዋለሁ። Height ቁመት፣ የአይን color፣ ከዛ is under 18 የምትለውን እሞላለሁ ማለት ነው።
አሁን እዚህ ጋር የ marriage status ኡ marital status ኡ ስላልገባ አላሳለፈኝም። So single አልኩት። So city፣ region፣ ከዛ ወረዳ፣ ከዛ house number ከተጻፈ በቂ ነው። ምክንያቱም ቀበሌ የለም፣ street፣ state፣ zone የምንለውም ብዙም እንትን አይደለም ማለት ነው። አሁን በእኛ በአዲስ አበባ case ብዙ አስፈላጊ አይደለም። P.O. Box ካላችሁ P.O. Box ማስገባት ትችላላችሁ። ከዛ add family የሚለው ላይ እናትና አባት አስገባለሁ ማለት ነው። ያ ትልቅ ከሆነ ግን specially single ያልሆነ ሰው ካለ ግን spouse የሚለው ላይ የሚስት ከሆነ እየሞላች ያለችው የባል ይገባል። ባል የሞላ ካለ ደግሞ የሚስትን ያስገባል ማለት ነው። እነዚህ ከ18 ዓመት በታች የሆኑ ስለሆነ የእናትና የአባት information ብቻ እናስገባለን ማለት ነው። አባት ጨርሰናል፣ እናት እንሞላለን። ከዛ next 32 page ነው፣ ምንም መቀየር አንችልም፣ ሌላ የለው። Submit እለዋለሁ። ከዛ ID ልክ እንደ ቅድሙ የአሳዳጊ ከሆነ legal የሆነ ከ court ከፍርድ ቤት የተሰጠ legal document ነው የማስገባው። ትክክለኛ parent ከሆነ ደግሞ የቀበሌ ID ውን አስገባለሁ ማለት ነው። ወይ የቀበሌ ID ወይ ደግሞ ፓስፖርት ካላቸውም ፓስፖርቱን ማስገባት እችላለሁ፣ scan የተደረገው ማለት ነው። ከዛ birth certificate ኡ የልጁን እናስገባለን እዚህ ላይ። ከዛ እዚህ ጋር እናየዋለን ማለት ነው ትክክል መሆናችንን። እዚህ ጋር ማረጋገጫ ስለሆነ ወረድ ወረድ እያልን እናየዋለን። Attach ያደረግናቸው document ኦችም የተሳሳተ ሊሆን ስለሚችል አንዳንዴ እሱ ላይ click እያደረግን download እያደረግን ምን attach እንዳደረግን የ parent ኡንም የ birth certificate ኡንም ማየት እችላለሁ ማለት ነው። ያው በደንብ እርግጠኛ ለመሆን ከዛ confirm እላለሁ። ከዛ next ነው የምለው። So እዚህ ጋር የተሳሳተ ነገር ካለ ብዙ ጊዜ ድጋሚ ያስሞሉ ምናምን ስለሚሏችሁ CBE branch አልኩት፣ agree፣ next። የምከፍለው CBE branch ስለሆነ ቴሌብር መክፈል ትችላላችሁ፣ በ mobile banking መክፈል ትችላላችሁ፣ CBE ብር መክፈል ትችላላችሁ፣ በምትፈልጉት አማራጭ ማለት ነው። እኔ ግን አሁን የምከፍለው በባንክ ስለሆነ በባንክ ትላለሁ። ከዛ save as PDF የምትለዋን ከዛ destination የምትለዋን click አድርጌ save ብዬ ወደ flash ወስደዋለሁ። እዚህ ጋር ፕሪንተር ስለሌለ ቅድም እንዳልኳችሁ ሌላ ቦታ ሄጄ print ስለማድረግ so print ማድረጋቸውን የት ነው የምወስደው? ባንክ ነው የምወስደው። እንዳልኳችሁ በ branch ስለምከፍል branch ጋር ሂጄ የ Commercial Bank of Ethiopia ንግድ ባንክ ሂጄ ምን አደርጋለሁ ማለት ነው እከፍላለሁ። So ስከፍል እነዚህን ወረቀቶች ነው ይዤላቸው የምሄደው። So በእነሱ ነው እነሱም ክፍያው የሚፈጽሙልኝ። So ንግድ ባንክ ብዙ ጊዜ እንትኑ የመጨረሻ page ኡን ሁለት page print አድርጎ ይሰጣችኋል ማለት ነው። በ mobile banking ምናምን የምትከፍሉ ከሆነ ደግሞ ሂዳችሁ ገብታችሁ ራሳችሁ status ላይ ገብታችሁ የ application number ኣችሁን አስገብታችሁ ከዛ በኋላ የሚመጣው ላይ የሆነ i ምልክት አለች፣ እሷን click አድርጌ የሚመጣልኝን print ማድረግ እችላለሁ። ከዛ የመጨረሻ አሁን ከ18 ዓመት በላይ ያለውን ደግሞ እንሙላ። Home ላይ ትሄዳላችሁ፣ አዲስ new ትላላችሁ። ከዛ እዚህ ጋር የሚለውን ነገር እስከ 15 ቀን ድረስ ምናምን ቅጣት እንዳለው የተለያዩ 150 ብር እንዳለው ይነግራችኋል ማለት ነው። የተለያዩ rule ኦች ይነግራችኋል። እዚህ ጋርም እንደምናየው ሁሉም አለ፣ renewal አለ፣ አዲስ ፓስፖርት አለ፣ የጠፋ አለ፣ etcetera። በእነሱ የምትፈልጉትን መሙላት ትችላላችሁ። ከዛ ሁሉንም እንደዚህ ሞላ ሞላ እናደርጋለን። አዲስ አበባ ስለሆነ ቶሎ ቶሎ region ከሆናችሁም በ region ኣችሁ ከዛ የት እንደምትቀበሉ ትመርጣላችሁ። የምትፈልጉት region ከዛ ከተማው ትመርጣላችሁ። ስለዚህ አሁን እዚህ ጋር እንደምታዩት አሁን ብነካካው ምንም እንትን የለው፣ የምትመጣው ጋር እሄዳለሁ። እስካሁን አያችሁት ምንም መንካት የምችለው ነገር የለም። ከዛ ግን እዚህ ጋር November 1 ላይ አለ ማለት ነው። ሌላ ቦታ ብነካው እንደምናየው አይቻልም ማለት ነው። Appointment ግዴታ ደግሞ ቅዳሜና እሁድ ቀይ ያደረገበት ቅዳሜና እሁድ ስለማይሰሩ ማለት ነው። እንደምናየው ነው። So November 1 ላይ click አድርጌ እመርጣለሁ ማለት ነው። ስለዚህ ቅድም የፈጣጠን ስለነበር አሁን ቀስ እያልን ደግሞ እናየዋለን በደንብ እንዲገባችሁ ማለት ነው። በደንብ አሪፍ አድርጋችሁ እንድትሞሉት። የትኞቹም እንደምናየው ነው፣ click አያስደርጉንም።
ስለዚህ ሄጄ አንድ ላይ click አደርጋለሁ። ከዛ click ሳደርግበት እንደምናየው morning ላይ 5 ሰዓት እስከ 6 ሰዓት አለ። Afternoon ደግሞ በአራት ፈረቃ አለ። ስለዚህ ጠዋቱን መረጥኩኝ። ከፈለጋችሁ እናንተ afternoon መምረጥ ትችላላችሁ። ከሰዓት በኋላ የምትፈልጉ ከሆነ ከሰዓት በኋላ መሙላት ትችላላችሁ። እና አንድ በመክራችሁ ነገር ደግሞ ቶሎ ያልቃል ምናምን ብላችሁ ሌላ ቀጠሮ ምናምን እንዳትይዙ። በቃ በጠዋት ሂዱ። ከዛ በኋላ እዛ መቀመጥ ይኖርባችኋል። በጣም ወረፋ ይኖራል። ስለዚህ ሌላ ነገራችሁን drop አድርጋችሁ ነው። Process ኡ እንደዚህ በአንዴ ቶሎ ተገብቶ የሚወጣበት አይደለም እዛ። ስለዚህ ሁሉ ነገራችሁን drop አድርጉ። ከዛ በኋላ ማሟላት ያለባችሁን የምነግራችሁን ነገሮች አሟልታችሁ ሂዱ ማለት ነው። እንዳትመለሱ፣ በሌላ ቀን ተመለሱ እንዳትባሉ ምላችሁን ነገር በትክክል ይዛችሁ መሄድ ይኖርባችኋል። ላትጠየቁም ትችላላችሁ፣ ግን ከተጠየቃችሁ ደግሞ ሌላ ቀን መመለስ ስለሌለባችሁ ኮፒ አድርጉ ምላችሁን ነገር እንዳለ ኮፒ አድርጋችሁ ይዛችሁ መሄድ ይኖርባችኋል ማለት ነው። ከዛ እንደ እስካሁኑ እንሞላለን ማለት ነው። ሁሉም ነገራችንን first name፣ last name፣ grandfather name በእንግሊዝኛ፣ ከዛ date of birth በ GC፣ ከዛ ስም በአማርኛ፣ የአባት ስም የአያት ስም በአማርኛ እናስገባለን ማለት ነው። Nationality፣ phone number ልክ እንደ ቅድሙ። አሁን ከ18 ዓመት በላይ ስለሆነ ቀስ እያለ ነው የምንሞላው። ቅድም በጣም ፍጥን ፍጥን ስላልኩኝ በጣም እንዳይረዝም ብዬ ነው ቪዲዮ፣ ምክንያቱም የሶስት ሰው ነው የሞላ ነው። ስለዚህ በሶስት ሰው በደንብ አድርጋችሁ መሙላት እንድትችሉ ማለት ነው። ከዛ ስልክ ቁጥር አስገባለሁ፣ ኢሜይል አስገባለሁ። ኢሜይላችሁን እናንተ የምትገለገሉበት ትክክለኛ ቢሆን አሪፍ ነው። Birth place ብዙ ነገሩን ይሄን first name ምናምን ስትጽፉ ዝም ብላችሁ type እንዳታረጉ፣ ምክንያቱም ስህተት ይኖረዋል። ምክንያቱም የሆነ የምንጽፍበት way ብዙ ጊዜ ይለያያል ስማችንን ማለት ነው። ስለዚህ exactly ቃል በቃል እንዲሆንላችሁ ከ birth certificate ኣችሁ ያለውን ብትገለብጡት ይመከራል። እያንዳንዱን እንዳለ በቃ birth place የሚለውን፣ ከዛ unique ID ደግሞ እዛ birth certificate ኡ ላይ ቅድም እንዳለው ከላይ የምታገኟት፣ ከላይ በቀኝ በኩል የምታገኟትን unique ID ታስገቡለታላችሁ ማለት ነው። ከዛ occupation etcetera የሚለውን አጠቃላይ እንሞላለን። ሌሎቹን information ኖች ቅድም እንዳየነው በቅድሙ ቪዲዮ እንሞላና ከዛ ለምሳሌ family detail ማድረግ እችላለሁ፣ መሙላት እችላለሁ። የእናትና አባት ማለት ነው። 32 page የምትለዋን እናስገባለን። ከዛ ልክ የቅድሙ መሀል ላይ እንትን ያልኩት የቅድሙ ራሱ ስለሆነ ማለት ነው። ከዛ ልክ እዚህ ጋር ተለያያችሁት። አሁን valid እዚህኛው የምታስገቡት ምንድነው? የቀበሌ ID ን እና ከዛ በኋላ የ birth certificate ኣችሁ ነው የምታስገቡት ማለት ነው። የትልቅ ስለሆነ ከ18 ዓመት በላይ። እዚህ ዛች ጋር የምንሞላት ጋር ከ18 ዓመት በታች የምትለዋን tick አላደርግ፣ ምንም ነገር tick ሳላደርግ አልፋለሁ ማለት ነው። ሌላ ነገሩ the same ነው ከቅድሙ ጋር። በቃ ሙሉ ለሙሉ family detail ሁለት ታስገባላችሁ። ከዛ በኋላ ደግሞ ምን እንደሆነ፣ አዲስ አበባ እንደሆነ etcetera ታስገቡለታላችሁ። House number ካለ house number፣ ወረዳችሁን etcetera ትሞሉለታላችሁ። ከዛ የመጨረሻው page እንደዚህ ይመጣል። እንደዚህ አድርጋችሁ download አድርጋችሁ ማየት ትችላላችሁ። ID ያችሁ ምናምን upload ያደረጋችሁትን። ከዛ confirm እለዋለሁ። Confirm ብዬ next ነው የምለው ማለት ነው። ስለዚህ confirm ከማለቴ next ከማለቴ በፊት ግን እያንዳንዱ ትክክል መሆናቸውን check ታደርጋላችሁ። Check ካልሆነ ወደኋላ መመለስ ስለምትችሉ ማለት ነው። ከዛ next እላለሁ። ከዛ የምከፍለው በምንድን ነው ይላል። በቴሌብር፣ በ CBE Mobile፣ CBE ብር ይላል። Pay with CBE branch የምትለዋን click አድርጌ agree የምትለዋን tick አድርጌ next እለዋለሁ ማለት ነው። Branch ሄጄ ነው የምከፍለው፣ እዛ ቅርንጫፉ ጋር ሄጄ ስለምከፍል ማለት ነው። ከዛ የመጨረሻው instruction ኑ እዚህ ጋር ይመጣል ማለት ነው። Payment instruction የምትለው ይቺን በቃ ይቺን print አድርጋችሁ ቀደም እንዳልኳችሁ ባንክ ይዤ ነው የሚሄደው። ከዛ በኋላ ባንኩ application number ኣችንን አይቶ ገብቶ ምን ያደርጋል ማለት ነው፣ ይከፍልልናል ማለት ነው። So ብር ሰጠና ይከፍልልናል። So normal Branch እንዳትሄዱ ነው። Branch አልኩኝ፣ እንትናቸው ይሄ ፊት ለፊት መስታወት ሳይሆን መስኮት ላይ ሳይሆን ራሳቸውን የቻለ ይኖረዋል የፓስፖርት ሲሆን። ስለዚህ ሄዳችሁ ትነግሯቸውና ወረፋ እንዳትይዙ ያስቀድሟቸዋል። ከዛ destination የምትለው ላይ ሄጄ save as PDF save ብዬ ልክ እንደ ቅድም እንዳረግነው USB ላይ flash ላይ ወይም ቀጥታ ፕሪንተር ካላችሁ ቀጥታ print ማዘዝ ነው። ከዛ የሆነ ስም ትሰጡታላችሁ፣ save ትሉታላችሁ ማለት ነው። እነዚህን አሁን ሶስቱንም print አድርጌ ባንክ ይዤ እሄዳለሁ። So ባንክ ምን ያደርግልኛል ማለት ነው? ይከፍልልኛል። ከፍሎ ሁለት ሁለት ለሁሉም ሁለት ሁለት መጨረሻ page print አድርጎ ይሰጠኛል ማለት ነው። ካልተሰጣችሁም status ላይ ገብታችሁ ምን ማድረግ ትችላላችሁ? መጨረስ ትችላላችሁ ማለት ነው። So status ላይ ገብቼ application appointment application number ኤን አስገብቼ ምን ያደርግልኛል? ይመጣልኛል። So እዚህ ጋር እንደምታዩት payment pending ነው የሚለው። So እቺ i ምልክቷን ስጫን ወደታች ስንወርድ ምን የለውም? Barcode የለውም። So ያኛው ሲያልቅ complete ሲለኝ የሆነች barcode create ያደርጋል። So barcode ዷን ነው እዛ የሚያነቧት ማለት ነው ኢሚግሬሽን ስትሄዱ። ስለዚህ መጨረሻ ስጨርሱ complete ሲል ምን ማድረግ እችላለሁ ማለት ነው? Complete ሲል barcode የምትነበው ስለምትመጣ እነሱን ሁለት page print አደርጋለሁ ማለት ነው። So እሱን ይዤ እሄዳለሁ። So አንዱን እዛ መጨርስበት ይሆናል። አንዱን ደግሞ መጨረሻ ላይ ፖስታ ቤት ስትሄድ የምጠቀምበት ነው ብለው ይሰጡኛል ማለት ነው። መጨረሻ ፖስታ ቤት ደግሞ ልቀበል ሲሄድ ከአንድ ወር በኋላ፣ ከ appointment ኣችሁ በኋላ አንድ ወር የሚሆን ጊዜ ይፈጃል ለመቀበል። So ያን ጊዜ ሂጄ ማድረግ እችላለሁ ማለት ነው፣ መቀበል እችላለሁ። ስለዚህ መሟላት ያለባችሁ ደግሞ ከባለፈው ቪዲዮ ያልነገርኳችሁ አሁን የምነግራችሁ ብዙ ብዙ ሰው የጠየቋቸውን አንድ ላይ ጠቅላላ አድርጌ ልንገራችሁ ማለት ነው። ስለዚህ አንዳንድ ጊዜ ምን ይላሉ፣ አጠቃላይ ለምሳሌ የ10ኛ ክፍልና የ12ኛ ክፍል ፈተና ከተፈተናችሁ፣ የ10ኛ ክፍል የድሮ ማለት ነው፣ የ10ኛና የ12ኛ ክፍል የማትሪክ ውጤታችሁን ይዛችሁ ኑ ይሏችኋል። So ይዛችሁ ኑ የምትባሉ ከሆነ ሁለት ሁለት ኮፒ አድርጋችሁ original ኡንም ይዛችሁ መምጣታችሁ እንዳትረሱ። So እሱን check more መጣራት ያለባቸው case ኦች ሲኖር እንደዛ ስለሚያደርጉ ማለት ነው። ስለዚህ 10ኛና 12ኛ ክፍል ያላችሁ ልጆች፣ የተፈተናችሁ ልጆች ከሆናችሁ ምን ማድረግ አለባችሁ? የ10ኛና 12ኛ ክፍል ውጤቶቻችሁን ኮፒ አድርጋችሁ ሁለት ሁለት፣ ከዛ በኋላ ደግሞ original ኡን ይዛችሁ መሄድ ይኖርባችኋል ማለት ነው። ከዛ ደግሞ ሌላ እሱን ካልጠየቋችሁ ደግሞ የእናትና የአባት አጠቃላይ የእናትና አባት ካሉ የእናትና የአባትን ID copy የሚጠይቁበት ጊዜ አለ። So ID copy አድርጋችሁ ትወስዳላችሁ። ሁለት ሁለት አድርጉት፣ ትርፍ መያዝ አሪፍ ስለሆነ። ስለዚህ የእናትም የአባትም ኮፒ ማድረግ ይዛችሁ መሄዳችሁ እንዳትረሱ። ከዛ ደግሞ እናትና አባት ከሌሉ ደግሞ አሳዳጊ ካለ አሳዳጊ ይቻላል። አሳዳጊ ከሆነ legal የሆነ ከ court ወረቀት ካለ እሱን ወረቀትና የአሳዳጊያችሁን ID መያዝ ይኖርባችኋል ማለት ነው፣ Print copy አድርጋችሁ። ከዛ ደግሞ ሌላ ምንድነው፣ ID ሳይሆን ደግሞ ፓስፖርት፣ ለምሳሌ ከ ID በላይ ደግሞ አሪፉ ምንድነው፣ እናትና አባታችሁ ፓስፖርት ካላቸው የእናትና የአባታችሁ ፓስፖርት፣ ከዛ ደግሞ እናትና አባታችሁ ከሌሉ የእናታችሁ ወንድም፣ የእናታችሁ እህት ካለች፣ እናታችሁ ባትኖርና የእናታችሁ እህት ወይ የእናታችሁ ወንድም ካሉ እነሱን አክስት ወይ አጎት ማለት ነው፣ የእነሱንም ኮፒ አድርጋችሁ መውሰድ ትችላላችሁ፣ እናትና አባት ከሌሉ ማለት ነው፣ በህይወት ከሌሉ። ስለዚህ ምን ምን ማሟላት ይኖርባችኋል ማለት ነው? ካለ የትምህርት ማስረጃ ካላችሁ የ10ኛና የ12ኛን ኮፒ አድርጉና original ኡንም ያዙት። ከዛ ደግሞ መታወቂያ ደግሞ የእናትና የአባት ካሉ ኮፒ አድርጋችሁ መያዝ ይጠበቅባችኋል። አንድ አባት ብቻ ወይ ደግሞ አንድ እናት ብቻ ካለ የአንዱን ብቻ መያዝ ትችላላችሁ። ከዛ ደግሞ ከሌሉ ደግሞ እናትና አባት የአሳዳጊ ከሆነ ከፍርድ ቤት የተሰጠ የአሳዳጊነት የ court paper ካለ እሱን original ና copy ትይዛላችሁ። ከዛ ደግሞ እሱን ይዛችሁ እሱ ደግሞ ከሌለ ለምሳሌ አሳዳጊያችሁ ደግሞ ለምሳሌ ከእናታችሁ እህት ጋር ብትኖሩ ወይ ደግሞ ከአባታችሁ እህት ጋር ወይ ደግሞ ከእናታችሁ ወንድም ጋር ብትኖሩ ከሆነ የእነሱንም እንደ አሳዳጊ የፓስፖርት ካላቸው ፓስፖርታቸውን፣ ከሌለ ID ያቸውን ኮፒ አድርጋችሁ መያዝ ትችላላችሁ ማለት ነው። ምክንያቱም እንዳትመለሱ ሁሉንም ይዛችሁ መሄዳችሁ የሆነ ነገር ስትጠየቁ እዛው ማቅረብ ስላለባችሁ፣ ካላቀረባችሁ ግን ድጋሚ አምጡ ነው የምትባሉ። So ድጋሚ ስታመጡ ደግሞ ድጋሚ ወረፋ ነው የምትይዙ። So ወረፋው በጣም ረጅም አይነት ወረፋ፣ በጣም ብዙ ሰው ስለሚሆን እዛ ያለው እንዳትጉላሉ ማለት እንዳትጉላሉ። እነዚህ ነገሮች እንዳለ አሟልታችሁ ብትሄዱ ምንም መመለስ የሚባል ነገር ላይኖረው ይችላል ማለት ነው። ከዛ ደግሞ በጣም የድሮ እንትን ከሆነ፣ የድሮ birth certificate ከሆነ የጀርባ ማህተብ የለውም። ስለዚህ የጀርባ ማህተብ የድሮ ከሆነ የጀርባ ማህተብ ስለማይኖረው ሂዳችሁ ከወረዳችሁ ደብዳቤ በማጻፍ ሸገር መናፈሻ ጀርባ ወደ እዛ ሂዳችሁ ምን ማድረግ ትችላላችሁ ማለት ነው። የጀርባ ማህተብ ማስመታት ትችላላችሁ። ወደ አዲሱ ገበያ ያለው የሸገር መናፈሻ ማለት ነው። እዛ ሄዳችሁ የጀርባ ማህተብ ማስመታት ይኖርባችኋል። የጀርባ ማህተብ ከሌለው እሱንም አስመቱና ኑ ተብላችሁ ስለምትመለሱ ማለት ነው። ስለዚህ በአጠቃላይ ጠቅለል ስናደርገው ምን ማሟላት አለባችሁ? ቅድም ያየናቸውን ID እና birth certificate ከጀርባ ማህተብ ያለው ማለት ነው። እሱን ሁለት ሁለት ኮፒ ማድረግ ይኖርብኛል። ከዛ ID እና birth certificate ስታስገቡ ደግሞ ምን ማድረግ አለባችሁ? በሁለቱም side ብታስገቡት አሪፍ ነው። ቅድም እንዳያችሁት Word document ላይ ከላይና ከታች አስገብቼ ከዛ ወደ PDF ቀይሬ እሱን upload ማድረግ ስለምችል ማለት ነው። እንደሱ ብታደርጉ አሪፍ ነው። ከዛ ከነሱ ውጭ ደግሞ ቅድም እንዳልኳችሁ የ10 እና 12 ማስረጃ ካለ፣ የስምንትም ካለ ዝም ብላችሁ ብትይዙት አሪፍ ነው። More የሚያዩት ግን ምንድነው? የ10 እና የ12 ነው የሚጠይቁት። ስለዚህ የ10 እና 12ን ያዙ። So ስትይዙት ሁሌ የምትይዙት ነገር እንዳለ ኮፒ ኑረው original ላይ ያሉ፣ ከዛ ደግሞ original ኡ ትክክል መሆኑን ካረጋገጡ በኋላ ኮፒዎቹን ስለሚወስዱ ማለት ነው። ስለዚህ እነሱን ትይዛላችሁ፣ የ10 እና 12ን ትይዛላችሁ። ካልሆነ ደግሞ የእናትና የአባትን መታወቂያ፣ ፓስፖርት ካላቸው ፓስፖርታቸውን ኮፒ አድርጋችሁ ትይዛላችሁ። ፓስፖርት ከሌላቸው ደግሞ ID ያቸውን፣ ከዛ ደግሞ ከሌሉ እናትና አባት በህይወት የእናት ወንድም ወይ ደግሞ የእናት እህት የእነሱን መታወቂያ ኮፒ አድርጋችሁ መያዝ ትችላላችሁ ማለት ነው። አሳዳጊም ከሆነ ደግሞ የአሳዳጊያችሁን መታወቂያ መያዝ ይኖርባችኋል። ከዛ ደግሞ አሳዳጊ መሆኑን ከ court የተሰጠ፣ ከፍርድ ቤት የተሰጠ ወረቀት ካለ እሱንም ኮፒና original መያዝ ይኖርባችኋል ማለት ነው። እነዚህን ነገሮች እንዳለ ድንገት ልትጠይቁ ስለምትችሉ እንዳለ ሁሉንም ይዛችሁ ብትሄዱ ይመከራል። ሁሉንም ኮፒ አድርጋችሁ original የሚያስፈልጋቸውን original ኡን በመያዝ ሂዱ ማለት ነው። ከዛ በኋላ ገብታችሁ በር ላይ የቀጠሮ ቀናችሁ ሲደርስ ትሄዳላችሁ ማለት ነው። ስትሄዱ በር ላይ የት ቁጥር እንደምትሄዱ ይነግሯችኋል። So እዛ ሰልፋችሁን በመጠበቅ መስተናገድና መጨረስ ትችላላችሁ። ይሄ ቪዲዮ ይጠቅማችኋል። የመጉላላት መጠናችሁን ወይ ደግሞ additional ብር ከማውጣት ደግሞ ይታደጋችኋል ብዬ ተስፋ አረጋለሁ። ከወደዳችሁት ቪዲዮውን like ማድረግ፣ ደግሞ ቻናሉን ለማበረታታት ደግሞ subscribe ማድረግ እንዳትረሱ። Subscribe ካላደረጋችሁ እስካሁን ቆይታችሁ ማለት ነው እንዳትረሱ። የሆነ ነገር ካለ፣ ጥያቄ ካላችሁ ደግሞ ምንም አይነት ጥያቄ comment ማድረግ ትችላላችሁ። Comment ካደረጋችሁልኝ በቻልኩት አቅም እመልሳለሁ ማለት ነው። እስካሁን ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ቻው።